ወዳጅ ስንሆን ከሆነ አገር ጋር እንቀብጣለን። TPLF government ሆኖ የሰራውን ስህተት ያቺ እስክንጣላ ድረስ 5 ዓመቷ ተገንጥል የሰራውን ስህተት እንደ መማር ልክ ከኤርትራ ጋር ኖቤል ተሸላሚ ምናምን ስንባል ሙቀት ውስጥ ስንገባ ረሳ ነው መልሰን። ብዙዎች የኦነግ ስምምነት ምንድን ነው የሚለው፣ ከአስመራ ጋር የተደረገው ስምምነት ምንድን ነው የሚለው፣ ከሶማሊያ ጋር የተደረገው ስምምነት ምንድን ነው የሚለው ለሚለው ነገር ምላሽ የላቸውም። በአንዳንድ ተንታኞች ነው በሚስጥር ምናምን ሲሉ የምሰማው። የኤርትራ ልሂቃን የትንሽ እውነት ትልቅ ውሸት ውስጥ ድስት ውስጥ ገብቶ ተማስሎ የተተረከ ትርክት ውጤት ናቸው። ስለዚህ የኤርትራ መደራደሪያ እንትኗ ምንድን ነው? ወደ ኢትዮጵያ ለመግባት እኔን ካላስፈቀዳችሁ፣ እኔ ስላፈንኳት በእኔ በኩል ካልመጣችሁ በስተቀር ወደ ኢትዮጵያ መግባት አትችሉም። ይሄ ነው መደራደሪያ አቅሟ የኤርትራ በዓለም ላይ፣ ሌላ ምንም ነገር የለም። ትንሽ የትግራይ መንገድ ሲከፈት የሚጎርፍ ትንሽ እና relatively እዚሁ አዲስ አበባም ኤርትራውያን ብዙ ናቸው። Relatively የሚኖሩበትን ሁኔታ ማየት ትችላለህ። መንግስት ሰሞኑን ምናምን ጫን ጫና ግንኙነቱ ሲበላሽ እንጂ እንደፈለጉ ለሌላው በነገራችን ላይ ዜጎች ባልተፈቀደ መልኩ ነግዶ እንደፈለጉ ቤቱ ተከራይቶ እንደፈለጉ አይነት ኑሮ የሚኖሩበት ነው። ይሄ it's unfortunate ህግደፍ የሚባለው ፓርቲና ኤርትራ ልክ TPLF ትግራይ ካለኔ ህልውና የላትም ብሎ እንደሚያስበው ህግደፍ የሚባለውን ፓርቲ ኤርትራ ካለሱ ህልውና እንደሌላት አይነት ጨካኝ አስተሳሰብ እንዲሁ 60ና 50 ምናምን ውስጥ ዓመተ ምህረት ውስጥ በቀረጽከው ፕሮግራም ካልሞትኩ በስተቀር አልነቀልም የሚባል፣ ከዚህ እንትን ያልወጣም የሚባል ነገር አይሰራም።
አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ወደ እናንተ የሚደርሰውና ከአማረ መኮንን ጋር በመሆን የምናዘጋጀው የአንድ አፍታ ትንታኔ ዝግጅታችን ነው ተጀምሯል። እንደተለመደው በወቅታዊ አገራዊ እንደዚሁም ደግሞ ቀጠናዊ ጉዳዮች ላይ ቆይታ የምናደርግ ነው የሚሆነው። በኢትዮጵያና በኤርትራ መካከል አሁንም አስገራሚ፣ አነጋጋሪ እንደዚሁም ደግሞ አደናጋሪ ጉዳዮች እየተሰሙ ነው የሚገኘው። የኢትዮጵያ አየር መንገድ በርካታ ብሮችን በኤርትራ አቪዬሽን ባለስልጣን በኩል እንደተከለከለ ገልጿል። ይህን ተከትሎ በረራ አቋርጧል። ይሁንና ግን ጉዳዩ ፖለቲካ አንደምታ እንዳለው እየተነገረ ነው የሚገኘው። በርካታ የኢትዮጵያም የኤርትራም ገለልተኛ የሆኑ የፖለቲካ ተንታኞች ጉዳዩ ከአቪዬሽን ባለፈ ሌላ ፖለቲካዊ መልክ ያለው የኢትዮጵያና የኤርትራን ውጥረት የሚያመላክት ነው እያሉ ነው የሚገኘው። ጉዳዩን በስፋት እንዳስሰዋለን። አብራችሁን ቆዩ። አሚጎ እንኳን ደህና መጣህ።
እንኳን ደህና ቆየኝ።
አንድ የሚነገር ነገር አለ። ኢትዮጵያ ጦርነቶችን አትቋጭም አትጨርስም የሚባል ነገር አለ። የዛሬ 20 ዓመት በላይ በፊት የተደረገው የኢትዮጵያና የኤርትራ የባድመ ጦርነት የተቋጨ አይመስልም። ፖለቲካዊ ጉዳዮች አለመቋጨታቸው አሁንም ሁለቱንም ሀገራት ዋጋ እያስከፈለ ነው የሚገኘው። የኤርትራ አቪዬሽን ባለስልጣናት ከአንድ ወር በፊት ከመስከረም 20 በኋላ ወደ ኢትዮጵያ አንበርም በረራ ታግዷል የሚል ነገር ወደ ኤርትራ እንዳይበር የኢትዮጵያ አየር መንገድ አግደናል ብለው ነበር። ከዛ ይህን ውሳኔ ከመወሰናቸው ከ15 ቀን በፊት ግን የኢትዮጵያ አየር መንገድ በረራ እንዲጨምር ጠይቀው ነበረ። ጉዳዩ እጅግ አስገራሚ ነው። ከመስከረም 20 2017 በኋላ የኢትዮጵያ አየር መንገድ እንዳይበር ከልክያለሁ ያለው የኤርትራው ሲቪል አቪዬሽን ባለስልጣን ያ ከመሆኑ በፊት የኢትዮጵያ አየር መንገድ በረራ ማቋረጡን ገልጿል። ምክንያቱ ደግሞ በርካታ ከሽያጭ የሚያገኛቸው ብሮች የናቅፋና የዶላር የባንክ አካውንቱ እንደታገደ በመነገሩ ነው። ይህን ተከትሎ እንግዲህ ምንም መንቀሳቀስ እንዳልቻለ የኢትዮጵያ አየር መንገድ ገልጿል፣ በትናንትናው ዕለት በሰጠው መግለጫ ላይ። ይሁንና ግን ነገርየው ፖለቲካዊ አንድምታ ያለው ይመስላል። በተለይም የኢትዮ ኤርትራን ጦርነት ከዚህ ቀደም ጦርነት የሚያነሱና ጦርነቱ የተቀሰቀሰበትን ምክንያት በማውሳት ብዙ ኢኮኖሚያዊ ጉዳዮች ስላሉት እንደውም አንዳንዶቹ ያ ጦርነት፣ የኢትዮ ኤርትራ ጦርነት የኢኮኖሚ ጦርነት ነው በማለትም አንዳንዴ ሲጠሩትም እንሰማለን። ያን በማንሳት አሁን ይሄ ፖለቲካዊ መልክ እንዳለው ይነገራል የሚሉ አስተያየቶችን እየሰማን ነው። አሚጎ፣ እንዴት አየሁ ውሳኔዎቹን? ከዛ እንነሳስ።
አየር መንገዱ በሶማሊያና ምናልባት የኢሳያስ ምክር ይመስለኛል፣ የሶማሊያ መሪም አሉበት፣ ግብፅም ልትኖርበት ትችላለች። በእኔ እምነት ለማስተላለፍ እየፈለጉ ያለው መልእክት የባህር በር መከልከል ብቻ ሳይሆን በአየርም ልናፈንሽ እንችላለን እያሉ ነው ለኢትዮጵያ። አንድ step ጨዋታውን ከፍ ማድረግ እንችላለን። እኛ ከኢሳያስ ጋር ከኤርትራ መንግስት ጋር በኋላ እመጣበታለሁ። በተዝረከረከ አሰራር ምክንያት የአሰብን ወደብ የማልማት ጥያቄን እና የመጠቀም ጥያቄውን በደንብ ውል ሳናስይዘው በመቅረታችን የትም እንዳንሄድበት፣ ዓለም አቀፍ ሕግም እንዳንሄድበት፣ በ EU ም እንዳንሄድበት፣ በንግድ ሕግም እንዳንሄድበት በማድረጋችን ከሶማሊያ ጋር የተፈረምነው መፈረም እንኳን አልለውም፣ ፊርማ የት እንደተደረገም አይታወቅም። ከፎርማጆ ጋር ነው የምልህ። አራት ወደቦችን አልምቶ ለመጠቀም ተነጋግረን ነበር ይባላል። ሼክ ሀሰን መሐመድ ሲመጡ አላቀውም ብለዋል። እንዲህ አይነቱ የተዝረከረከ አሰራር የወለደው ሆኖ መጨረሻ ላይ ግን እንደዛም ቢሆን የትግራይ ጦርነት የተቋጨበት ሁኔታ አልተመቻቸውም። ሶስትዮሽ የፎርማጆ የአብይና የኢሳያስ ግንኙነት መርህ ስላልነበረው አልተመቻቸውም። እኛን አራግፎናል አብይ ብለው አሰቡ፣ ከለከሉ። ሲከለከሉ እኛ ለመውጣት በእልህ እንትና ጋር ሄድን፣ ሶማሌላንድ ጋር። አሁን እየነገሩን ያሉት ለማስተላለፍ የፈለጉት በአብዛኛው የኢሳያስ ሴራ ነው ይመስለኝ። ዝም ብሎ የአጋጣሚ ጉዳይ የመንገደኞች መጉላላት ምናምን አይደለም። ባህርም እንከለክላለን። በፊት እንደው አየር መንገድሽ ነበር የሚታወቀው፣ ሀገሪቱ የሚታወቀው፣ የአየር መንገድም መከልከል እንችላለን ሁለቱንም የሚለውን game ኡን በአንድ ደረጃ ከፍ አድርገን እንጫወተዋለን፣ ከባህር አልፈን አየር ላይ የሚል መልእክት ለማስተላለፍ ነው በዋነኝነት።
በረራ ይጨመርልኝ ባለ በ15ኛው ቀን ነው የኢትዮጵያ አየር መንገድ እንዳይበራ ያለው። እሱም አመላካች ይመስለኛል አንተ ላልከው ሀሳብ።
አሁን ወደ ስረ መሰረቱ ጉዳይ ልግባ። ለምንድን ነው እንደዚህ ሶማሊያን ባለፈው ስላነሳን አሁን አላስገባትም። እዚህ ስለ ከኤርትራ ጋር ያለን ግንኙነት እየተበላሸ እየተበላሸ ሄዶ አሁን ከትግራይ ጦርነት ከሰሜኑ ጦርነት ወዲህ ያለው ብዙ ጊዜ ሰርተንበታል፣ ምን ብለናል። ግን መለስ ብሎ መሰረታዊ ጉዳዮችን መቃኘት ያስፈልጋል። ወደ ኤርትራ ስንመጣ ይሄንኑ የአየር መንገዱን ሁኔታም የባህሩንም ሁኔታ ስለሚገልጽልን ማለት ነው። ኤርትራ ኢትዮጵያ እያልኩ ስላወራ ስለ ልሂቃን ነው የማወራው፣ በሁለቱም መካከል ውሳኔ ስለሚሰጡ ልሂቃን ማለት ነው። እና በዋነኝነት ችግሩ የሚያጠነጥነው የወዳጅ ስንሆን ከሆነ አገር ጋር እንቀብጣለን። እንቀብጣለን ማለት ምንድን ነው? ቅርጽ መዋቅር ሰተን ሰነድ ተሰንዶ መሆን ሲገባው ለምን generational ነው። ያኛው መንግስት ካለፈም በኋላ የሚቀጥለው መንግስት ያንን ተጠቅሞ ነው ከጎረቤት ሀገር ጋር ምናምን የሚስማማው። ከኤርትራ ጋር በተለይ የምናደርጋቸው ግንኙነቶች፣ የምናደርጋቸው ንግግሮች ውል ሳይይዙ ይመጡና ተንከባለው ተንከባለው ትልቅ ጦርነት ያስነሱብናል። በሁለት example፣ ሁለት ምሳሌ ልስጥና መጨረሻ ላይ አሁን የኢትዮጵያ መንግስት በብልጽግና በሚመራበት ጊዜ የገባው ቅርቃር አንድ አይነት እንደሆነ ላሳይ ነው። አለመማራችን ከበፊቱ። አንደኛው ስለ ባድመ ጉዳይ ነው። የባድመ ጉዳይ፣ ባድመ ላይ ጅብሃ ይንቀሳቀስ ነበር። ጀብሃ ማለት የ Islamic ክንፍ የነበረው የኤርትራ ነፃ አውጪ ድርጅት ማለት ነው። TPLF እና በታሪክ ሰነዶች እንደተቀመጠው TPLF እና EPLF ወይም ደግሞ የኤርትራ ነፃ አውጪ ሻዕቢያ ይተባበሩና ጀብሃን ይመቱታል። እዛ ባድመ ላይ ማለት ነው። እዚህ በስተምዕራብ በኩል ያለው ኩናማዎች ምናምን ያሉበት፣ ኢሮቦች ያሉበት ምናምን አካባቢ መጀመሪያ የጀብሃ እንቅስቃሴ ኢድሪስ አዋቴ የሚሉት ጥይት ተኩሶ የጀመረበት ቦታ ነው። ጣሊያኖች ሆን ብለው ከኢትዮጵያ ጋር ድንበር ሳያሰምሩ ተመልሰው የአድዋውን ለመበቀል በዛ በኩል ለመምጣት ስላሰቡ ድንበር ሳያሰምሩ የተዉት ቦታ ላይ ነው ጀብሃ እንቅስቃሴ የጀመረው። ሆን ብለው የኢትዮጵያ ይሁን የማይሁን የሚለው እንዳይታወቅ ተደርጎ ኃይለሥላሴ 3 ጊዜ ደብዳቤ ጽፈው ቅርጫት ውስጥ እየወረወሩ ጣሊያኖች አናሰምርም ብለው የአድዋውን ለመበቀል መልሰው 28 ላይ መምጣታቸው ስለማይቀር ቀን ጠብቀው ሳያሰምሩ የቀሩበት ቦታ አሁን ኃይለሥላሴን ቅድም መጀመሪያ መግቢያ ላይ አንተ ጦርነት ሳንቋጭ እንቀራለን ያልከው ከሚኒሊክ ሲንከባለል የመጣ ነው ማለት ነው። እሱ አድዋውን ካደረግን በኋላ ኃይለሥላሴ ሞክረዋል። 3 ጊዜ ደብዳቤ ጽፈዋል። ሳይቋጭ ቀረ። ከዛ ጀብሃ ተንቀሳቀሰበት። ኤርትራ ሻዕቢያና TPLF ወጉት፣ ጀብሃን አጠፉትና የማን ነው የሚል ጥያቄ ተነሳ። ከጣሊያን ሲንከባለል የመጣ ጥያቄ የማን ነው ጥያቄ ሲል ሲነሳ አንዳንድ የ TPLF ሰዎች እንደ አቦይ ስብሃት ያሉት ከኢትዮጵያዊነት ይልቅ ወደ ኤርትራዊነት ስለሚያደሉ ሀሳባቸው የኤርትራ የሚልም መጣ። አንዳንዶች ደግሞ የኢትዮጵያ ሕዝብ ሲኖርበት የነበረ ነው ከስንት ጊዜ ጀምሮ አውራጃዎቹ ምናምን ተባለ። በኤርትራም በኩል የኛ ነው የሚባል ጥያቄ መጣ። ግን ምን እናርጋሉ? አሁን ቋሚ እንትን የጋራ ጠላታችን ደርግ ስለሆነ የደርግ መንግስት እናስወግድና እንፈተዋለን አሉ የባድመን ጉዳይ። ከዛ የባድመን ተከትሎ እንዳለ ከጣሊያን ጋር ሳንስማማባቸው ከሰቲት እስከዛ እስከ መጨረሻው ድረስ እስከ አሰብ መስመር ድረስ ያለው ማለት ነው። በዚህ ከምዕራብ እስከ ምስራቅ እና እንፈተዋለን ደርግን ካሉ በኋላ ተሸነፈ። አሸነፉና መጡ። ሲመጡ እንቀብጣለን ያልኩ ደረጃ ደረሰ። ለዛ ነው እንቀብጣለን ያልኩ። ስንመጣ ልክ አንድ ሀገር እነዛ እንግዲህ ኤርትራን ለማስገንጠል ነው የተባለው። እሺ የኤርትራ መገንጠል ብለን ማንኛውም ሀገር ሳያጸድቀው ቀበጥንና አጸደቅን። እንዴ ራሷ ሀገርማ ከፈቀደች ብለው ተከተሉ ሌሎቹ። ብዙ ነገሮች ሳይቋጩ የትኛው ያለበት ይሄኛው የድንበር ጉዳይ ሳይቋጭ ያለበት ጫጉላ ሽርሽር ስለሆነ የዛን ጊዜ ሻዕቢያ አዝሎት ነው የመጣው TPLF ን TPLF እንደዚህ ሻዕቢያን አድኖት እየተባለ ጽሁፎች እየተጻፉ በቃ አንድ መሰሉ፣ እንደ አንድ ሀገር act አደረጉ። ከዛ የዛ የኢኮኖሚው የቡናው ምናምን የሸቀጡ ጉዳይ መጣ። ከዛ በዋነኝነት የብርና ናቅፋ የቅይር መጣ። ብዙዎች ሊያውቁት ይችላሉ ይህን ታሪክ። አሁን ያችን ቦታ ጠበቁና ያቺ ሳንቋጫት የነበረችን ቦታ ጠበቁና የኔ ነው መባል ተጀመረ። በሱ ነው 70,000 እስከ 100,000 ሰው ያለቀው። መቼ መቋጨት ነበረብን? Either TPLF እዛው እያለ ያን ጊዜ ሌላ ሊሆን ይችላል ሀሳባቸው። TPLF ኦች አናሸንፍም ሊሆን ይችላል፣ እንዲረዳቸው ፈልገው ሊሆን ይችላል። ሻዕቢያ ቢሆን እዛው አካባቢ ካልሆነ መንግስት አይደለንም መወሰን አንችልም ካሉ የዛን ጊዜ ምንድን መምጣት የነበረበት 83 ካለፈ በኋላ 83 ከዛ የኤርትራን መገንጠል እንትን ስትል ከየት ጀምራ ነው የምትገነጠለው፣ የትኛው ነው ድንበሯ የሚለውን አስምረ ነው መሄድ ያለብን።
ግን ውስኪውንም ምኑንም ወድካውንም እየተራጩ ስለነበር አላሰቡበትም። ያ ራስ ምታት ተንከባሎ መጣና ባድመ ጦርነት ያ ሁሉ ህዝብ አለቀበት። ከእንደገና አልተቋጭም። ያ ሁሉ ህዝብ ካለቀበት በኋላ ሄድን ካለ ይግባኝ የማይባልበት የአልጀርስ ስምምነት ተፈራረምን። አንዳንድ ጊዜ ለማን ነው የሚሰሩት እነዚህ ሰዎች ሁሉ ብለህ እንድጠይቅ ያደርጋል። ይግባኝ ማለት አልቻልንም፣ ተፈረደብን። ከዛ ባድመ ለእኛ ተፈርዷል ብለው እነ ስዩም መስፍን ነጭ ውሸት ዋሽተው ከዛ ካፈርኩ አይመልሰኝ ተባለና ያ ሁሉ ህዝብ ኢትዮጵያዊ ስለተንቀሳቀሰበት ባድመ የኛ ነው ብለነዋል። ስለዚህ አሁን ብናሰምር ይቆጣል ብለው እነመለስ ዜናዊ ያሰቡና አምስት አይነት ቅድመ ሁኔታ ከስምምነቱ ውጭ የሌለ አቀረቡ። ያ ቅድመ ሁኔታ ሲኖር ነው የምንፈራረመው አሉ። እንደቆመ ቀረ። No war no peace የሚሉት ለምንድን ነው? ወደኋላ ተመልሼ አድማጮቻችን ተመልካቾቻችን ሊያውቁት ይችላሉ ይህን ታሪክ ማወራው። ያ አይነቱ ምስል ነው ብልጽግና ላይ የተደገመው። ያ አይነቱ TPLF government ሆኖ የሰራውን ስህተት ያቺ እስክንጣላ ድረስ 5 ዓመቷ ተገንጥል የሰራውን ስህተት እንደ መማር ልክ ከኤርትራ ጋር ኖቤል ተሸላሚ ምናምን ስንባል ሙቀት ውስጥ ስንገባ ረሳነው። መልሰን የድንበሩን ጉዳይ ረሳነው። ስምምነት ውል መያዝ እንዳለበት፣ ቅርጽ መያዝ እንዳለበት፣ በተቋማት መደገፍ እንዳለበት ተረሳና በአየር መንገዱ አንዴ ጅማ መምጣት፣ አንዴ አስመራ መሄድ፣ ጭብጨባው ጋለ። ብዙዎች አስጠንቅቀዋል። ነገ ከነገ ወዲያ በሁለት ሰዎች ላይ መመስረት የለበትም፣ ውል መያዝ አለበት ይሄ ነገር። ነገ ከነገ ወዲያ ደግሞ የተቃረኑ ጊዜ ድጋሚ መከራ ውስጥ እንገባለን የሚል መጣ። ያ ትምህርት ባለመወሰዱ እዚህ ላይ ደረስን አሁን። እና ብዙዎች የኦነግ ስምምነት ምንድን ነው የሚለው፣ ከአስመራ ጋር የተደረገው ስምምነት ምንድን ነው የሚለው፣ ከሶማሊያ ጋር የተደረገው ስምምነት ምንድን ነው የሚለው ለሚለው ነገር ምላሽ የላቸውም። በአንዳንድ ተንታኞች ነው በሚስጥር ምናምን ሲሉ የምሰማው። ለምሳሌ ሶማሊያ፣ ኤርትራ እና ኢትዮጵያ አንዱ ሀገር በተጠቃ ጊዜ ሌላው ሀገር እንደሚገባ ስምምነት አላቸው ይላል። አናቅም። ይሄን አንድ ተንታኝ ሲያወሩ ነው የሰማሁት፣ ለቅርቡ ለጉዳዩ ቅርብ የሆኑ ሰው። በዚህ ምክንያት ነው የሶማሊያ ጦር የኤርትራ ጦር የተሳተፈው የትግራዩ ጦርነት ላይ። ግን ህዝቡ አያውቅም ይሄ ስምምነት መኖሩ። እና በዋነኝነት አሁን ያነሳነው ጉዳይ የአየር መንገድ ቢሆንም ይህንን ጉዳይ ማነሳው ለምንድን ነው? ይሄ ከኤርትራ ጋር ያለን ጉዳይ አሁን እያበቃ ይመስላል። የተጀመረው ጦርነቱ ላይ ነው። ጦርነቱ ላይ ብዙ ነገሮች ሲነገሩ ነበር። ቅያሜው የተነሳው ለምሳሌ የኢትዮጵያ ጦር ጀነራሎቹ የኢትዮጵያን ጦር ሲያወጡ የኤርትራን ጦር ስላልነገሩት የተመታባቸው ቦታዎች አሉ፣ መነጋገር በማቆሙ። አንዳንዶቹ ደግሞ የኢትዮጵያን ታንኮች፣ መድፎች ምናምን ከባባድ መሳሪያዎች አልሰጥም ካሳ ካልተሰጠኝ የሚል ጥያቄ ያለው፣ በውስጥ ብዙ ነገሮች የሚወሩ አሉ። ግን በዋነኝነት ከ TPLF ጋር የተደረገው ጦርነት ላይ የዓላማ ስምምነት ስላልነበር የድረስልኝ ድረስልኝ ነው እንጂ የኤርትራ ጦር ፍላጎት ሙልጭ አድርጎ TPLF ማጥፋት ነው። ትግራይን ማውደም፣ TPLF ን ማጥፋት ነው። አሁን የተመለሰውን ቡድን በፍጹም ይመለሳል ብሎ አልጠበቀም። የነ ደብረ ጽዮን በተለይ የ hardcore ምልህ ቡድን ይመለሳል እንደዚህ ስልጣን ይዛል ብሎ አልጠበቀም። የነ አብይ የመጀመሪያ እንትናቸው constitutional order ኡን ማስጠበቅ ነው፣ የህገ መንግስታዊ ስርዓቱን። ከዛ የሰሜን እዝ ተጠቅቷል፣ ተይዟል። ገብተው ያንን አስለቅቀው ሰላም ማስፈን ነበረ። ወደ አራት አካባቢ ዓላማ ነበረው። ስታያይዘው ከእንትና ጋር አይገናኝም። ያን ጊዜ አንዳንድ ጊዜ ያስገርመኝ ነበር የኢሳያስ እንትኖች መግለጫ ሲሰጡ TPLF አይደለም የ TPLF መሪዎች የ TPLF ቅርስ ኢትዮጵያ ውስጥ ፌዴራሊዝሙን ጨምሮ መጽዳት አለበት። Political cleansing የሚሉት እናጸዳለን ነበር ሲያወሩ የነበረው። የእኛ ደግሞ በተቃራኒ ነው ሲያወራ የነበረው። ለህግ እናቀርባለን፣ ከዛ ሰላም እናሰፍናለን፣ constitutional order ኡን እንመልሳለን የሚል ነበር። የዓላማ ስምምነት አልነበረም። እዚህ ላይ የአማራ ኃይሎች ማስገባት ትችላለህ። የአማራ ኃይሎች መጀመሪያ አካባቢ የመከላከያውን ወደ ማዳን ነበር የገቡት። ከዛ በዛው ግዛት ጥያቄ መጣ እየተንከባለለ የዓላማ። ስለዚህ የብልጽግና መንግስት የግዛት ጉዳይ አልነበረው። የአማራ ተዋጊዎች የግዛት ጥያቄ ተነሳ። ኢሳያስ TPLF ን የማጽዳት ሆነ። ምን ያገናኛቸዋል እነዚህ ዓላማዎች? ለጊዜው ያስተባበሩ ነው። ለጊዜው የጠላቴ ጠላት በሚል ስለተሰባሰቡ ለዛ ነው የተበተኑ። መጨረሻ ላይ ሶስቱም ተበተኑ። የ TPLF እቅድ እያለበት እዛ ውስጥ ማለት ነው። እና አሁን አየር መንገዱ ማቆሙ ለህዝብ ለህዝብ ግንኙነቱ ከባድ፣ ብዙ ሰዎች በቅርብ በምንም የምናውቃቸው ትንሽ ተንፈስ ያሉበት ጊዜ ነበረ። መልሶ ለሚቀጥሉት ደግሞ 20 ምናልባት 10 ዓመታት ሊሆን ይችላል እንዲሁ እንደተዘጋ ሊሆን ይችላል። ኢትዮጵያ ትልቅ ሀገር ናት። By the way በየትኛውም በኩል የመውጣት chance ሊኖራት፣ እድል ሊኖራት ይችላል። ኤርትራ በልሂቃኖቿ ተቸንካሪነት ምክንያት የኤርትራ ልሂቃን የትንሽ እውነት ትልቅ ውሸት ውስጥ ድስት ውስጥ ገብቶ ተማስሎ የተተረከ ትርክት ውጤት ናቸው። በነገራችን ላይ ኤርትራ አሁን የተዛነፈ ትርክቷ እዳዋ ነው እንዲህ አበሳ ውስጥ እየከተታት ያላት። በጣም አጋን ነው ብዙ ነገሮችን። የፌዴሬሽን ለምን ፈረሰ ጥያቄያቸውን ቅኝ ግዛት ወስደው ሲወጡ ፌዴሬሽን ለምን ፈረሰ ነው። 72 ምናምን አካባቢ ክርስቲያኑ ከጀብሃው ሊለይ ሲል ማክረር አለብኝ የኢትዮጵያን ጉዳይ ብሎ ነው ቅኝ ግዛት ያደረገው። ከዛ የማይጻፍ ጽሁፍ የለም፣ የማይጻፍ እየተዋሸ እየተፈበረከ ማለት ነው። እና የዛ ውጤት ነው ሀገሪቷ አሁን organically evolve ያደረገች ስላልሆነች። ኢትዮጵያ organically ነው evolve ያደረገችው፣ ለረጅም ዘመን እየተንከባለለች የመጣች ሀገር። እንትኗ ግን የኤርትራ የልሂቃኗ የውሸት የተፈበረከ ውጤት ስለሆነች ምንድን ነው እየሆነ ያለው? የዛ ዕዳ ቀን በቀን ሰው የሚኖረው የዛ ዕዳ ሆነ። ስለዚህ ኢትዮጵያ መኖር ትችላለች ካለ ኤርትራ። እንዴት ካልከኝ አሳይታለች። ኤርትራን ዘግታ የተሳሳተ ንግግር ቢሆንም ግመሎቿን ያጠጡበት ብሎ መለስ ዜናዊ ቀላል አስመስሎት የእንትን ጉዳይ ቢሆንም ግን መኖር ብቻ ሳይሆን እድገት አሳይታለች። Relatively ኤርትራ ካለ ኢትዮጵያ ድፍረት አይሆንብኝና ምንም ነች። በነገራችን ላይ የተባበሩት መንግስታት ውሳኔ የዛን ጊዜ እንግሊዝ 10 ዓመት በምታስተዳድረበት ጊዜ የተባበሩት መንግስታት ውሳኔ የአሰብን ወደብ ለኢትዮጵያ ሲፈርድ ማለት ነው። ሶስተኛው የ legal ምናምን ሁኔታዎችን ያስቀምጥና ሶስተኛው አንቀጽ ላይ ይመስለኛል ኤርትራ ካለ ኢትዮጵያ ሕልውናዋ ተጠብቆ መዝለቁ ጉዳይ አደጋ ስላለው ነው የሚለው። በኢትዮጵያ ሕልውና ላይ ነው የተንጠለጠለው የኤርትራ ጉዳይ፣ አለበለዚያ ዝግ ነች። አሁን የሁቲ ጦርነት ሲመጣ እነ ሳውዲ አረቢያ እነ UAE ብር ስላፈሰሱ ነው ትንሽ ነቃ ያለችው፣ ጠንክራ ወጣች። መሳሪያም ስለሰጡ ጠንክራ ወጣች። Position ኗን እዛ አድርጋ። ዋናው ዓላማ የኤርትራ ልሂቃን ዓላማ ኢትዮጵያን አፍነ ካላፈን መውጫ ካላሳጣን የእኛ geopolitical ቁመና ዋጋ አልባ ነው። ኢትዮጵያ ትልቅ ሀገር ነች። ወደ ኢትዮጵያ የሚደረግ መግባት ልክ UAE አሰብን ሰርታ ወደ ኢትዮጵያ ነው እንጂ ኤርትራን ፈልጋ አይደለም። ምን አላት ኤርትራ? የ UAE ን ምርት 3 ሚሊዮን እንትን ለዛም በድህነት ያለ እንትን 120 ሚሊዮን ነው ወይስ 3 ሚሊዮን ብለህ ብታስብ ይህ ዓላማ በኤርትራ በኩል ገብቶ ኢትዮጵያ ውስጥ hub መፍጠር ነው። የንግድ hub ኡን መፍጠር ነው፣ ማዕከሉን መፍጠር ነው። ስለዚህ የኤርትራ መደራደሪያ እንትኗ ምንድን ነው? ወደ ኢትዮጵያ ለመግባት እኔን ካላስፈቀዳችሁ፣ እኔ ስላፈንኳት በእኔ በኩል ካልመጣችሁ በስተቀር ወደ ኢትዮጵያ መግባት አትችሉም። ይሄ ነው መደራደሪያ አቅሟ የኤርትራ በዓለም ላይ፣ ሌላ ምንም ነገር የለም። ስለዚህ it's unfortunate ለሁለቱ ሀገር ህዝብ። የእኛን ሀገር መሪዎች ስህተት ጠቅሻለሁ። በተደጋጋሚ የሚሰሩት ስህተት። ለዛ ነው የሻዕቢያንና የ TPLF ን ጉዳይ ያነሳሁት፣ የባድመን ጉዳይ ያነሳሁት እና ብልጽግናም ያን ስህተት መድገሙን ያነሳሁት ወደ ራስ ወቅስ ነው። ከዛ የሻዕቢያ ተቸንካሪነት ደግሞ አለ። የሻዕቢያ ተቸንካሪነት ልክ እንደ TPLF ተቸንካሪነት ነው። Empty pride፣ ይሄ የባዶ ጉራ አለ አይደል? ባዶ ጉራ፣ ሲንጋፖር ምናምን ይላሉ። ባዶ የሆነ ጉራ። ህዝብ ደግሞ ወጣቱ እየወጣ እንትን የሚልሰው፣ አሳ የሚልሰው በተለያየ አቅጣጫ እየሾለከ የሚሄድ፣ ትንሽ የትግራይ መንገድ ሲከፈት የሚጎርፍ ትንሽ እና relatively እዚሁ አዲስ አበባም ኤርትራውያን ብዙ ናቸው። Relatively የሚኖሩበትን ሁኔታ ማየት ትችላለህ። መንግስት ሰሞኑን ምናምን ጫን ጫን አለ ግንኙነቱ ሲበላሽ እንጂ እንደፈለጉ ለሌላው በነገራችን ላይ ዜጎች ባልተፈቀደ መልኩ ነግዶ እንደፈለጉ ቤቱን ተከራይቶ እንደፈለጉ አይነት ኑሮ የሚኖሩበት ነው። ይሄ ከኃይለ ሥላሴ ጀምሮ በደርግ ጊዜም እንዲሁ ነው። እያባበልን ስለኖር፣ ተገንጣዮችን እያባበልን ስለኖር በእኛ ሰፈር እኔ ትዝ ይለኛል ደና ደና ኑሮ የኤርትራውያን ኑሮ ነበር። ደና የሚባል በሰፈር ውስጥ ኃይለ ሥላሴም እንደዚሁ ቅድሚያ እየሰጡ አሁን ያንን ነው ቅኝ ግዛት ብለው የገቡት እንትን የፈጠሩት image ሰለባ ናቸው፣ የራሳቸው ሰለባ። It's unfortunate ህግደፍ የሚባለው ፓርቲና ኤርትራ ልክ TPLF ትግራይ ካለኔ ህልውና የላትም ብሎ እንደሚያስበው ህግደፍ የሚባለውን ፓርቲ ኤርትራ ካለሱ ህልውና እንደሌላት አይነት ጨካኝ አስተሳሰብ የሚያስቡ የሚሊዮኖችን እንትኖች በአንድ የሚያደርጉ ልክ ትግራይ ላይ እንደተፈጠረው አሁን መሰንጠቅ ምናልባት መሰንጠቅ ከተፈጠረ አላቅም እዛ ወይ ደግሞ እነዚህ ሰዎች ተቸንካሪዎቹ ሊያልፉ ይችላሉ። ብዙ አውሮፓ ሀገራት የምዕራባውያን ሀሳባቸው የተቸንካሪ ቡድን ከመጣ flexible የሆነ ከዓለም ጋር የሚቀላቀል ዝም ብሎ ቁጭ ብሎ Me Against the World የቱፓክን ዘፈን ይመስል የኤርትራ ከሌላው ዓለም በጠቅላላ ጠላቷ ሆኖ እንደዛ ነው የሚሰበኩት። ጠላት ሆኖ ህግደፍ ደግሞ የኤርትራ እንደዛ ጠላት የሆነበት መክቶ የቆመ በየአቅጣጫው አሜሪካንንም ዩሮፕን እንዲህ ነው ጭንቅላት የሚያጥቧቸው በየጊዜው ማለት ነው እንትኑንና በዚህ bravado በዚህ ባዶ ኩራት ነው የሚኖሩ ያሉት። እና ልሂቃኑ ምናልባት ገለል ባሉ ጊዜ ሌላ vibrant የሆነ community ሊወጣ ይችላል። ጥናቶች የሚሉት የአየር መንገድ ተው የአሰብን እኛ ብንጠቀም የእነ ያዕቆብን መጽሐፍ እንትን ማለት ይቻላል። እነ ዶክተር ያዕቆብ ሌሎችም አሉ። እነ ተከስተ ነጋሽን ማየት ይቻላል። የራሳቸው እንትን ናቸው። ወደ 1 ቢሊዮን ዶላር ገቢ ያገኛሉ ከኢትዮጵያ። ከዚህ ግን ባዶ ኩራት ነው የሚሻላቸው። ምንም ሳናደርግ እኮ ነው፣ ሉዓላዊነት ሳይነካ የኤርትራ አሰብን በመጠቀም ብቻ እዛ ከተሞች በመመስረታቸው ብቻ ምንም የሁለት ሀገር ግንኙነት ሆነ 1 ቢሊዮን ዶላር በአመት፣ እኛ 1.5 ነው ለጅቡቲ የምንከፍለው፣ ማግኘት ይችላሉ። 1 ቢሊዮን ዶላር ኬት ታመጣለች ኤርትራ? ወይ እኛን ዘግተው ሌሎችን ኢንቨስትመንቶችን፣ ቀይ ባህር በጣም አሪፍ ቦታ ነው። ሌሎች ሀገሮች እንደዛ አይነት ሀብት ያላቸው በቱሪዝም በጣም ሊከብሩበት ይችላሉ። ወይ እንደዛ አያረጉ።
ተቸንካሪ የምላቸው ለዛ ነው። ስለነማኦ ምናምን እያወሩ እስካሁን ድረስ ተራራ ላይ በቀደም ዕለት የውጭ ጉዳይ ሚኒስትራቸው የለጠፉትን እንትን አይቼ ነበር ትዊተር ላይ፣ ተራራ ሲወጡ ሻዕቢያ ታጋዮች ያሳያሉ እስከ ዛሬ ማለት ነው። የነዛ ታጋዮች hope ከተባለ፣ ተስፋ ከተባለ ምንድን ነው የሚለውን ጥያቄ አይጠይቅም። ዘላለም ምንድን ነው አንድ The Wounded Nation የምትል መጽሐፍ አለች፣ ቆንጆ መጽሐፍ፣ እንዴት promise ኡ እንደተሰረቀ፣ ህዝቡ ተገንጥያለሁ ብሎ ምን አይነት ምስል እንደሰጡት፣ ወተትና ማር የሚዘንብባት ሀገር አድርጎ ህግደፍ እንደሰጠው። እንደዛ ብለው አይደለም የሚያስቡት። ቴሌቪዥኖቻቸው ከደርግ ጋር ሲዋጉ በነበሩት ነው አሁንም የሚያሳዩት። ዓለም ሄዷል የትና የት ጥሎ ማለት ነው። እና ምናልባት ያኛው ቡድን ገሸሽ ካለ ወደፊት አንዳንድ ድምፆች ደግሞ አሁን ውጭም እየተሰሙ ነው። ወጣቱ በተለይ አሁን ማጠብ አይቻልም።
ኢትዮጵያም ሆኖ የሚንቀሳቀሱም አሉ።
አዎ፣ አሁን ጭንቅላቱን ማጠብ አይቻልም። አሁን information ክፍት ነው። የትኛውም ሀገር ሄዶ ማንም ሰው ማየት ይችላል። ምን አይነት ዓለም እንቅስቃሴ እንዳለ ማየት ይችላል። እንዲሁ 60ና 50 ምናምን ውስጥ ዓመተ ምህረት ውስጥ በቀረጽከው ፕሮግራም ካልሞትኩ በስተቀር አልነቀልም የሚባል፣ ከዚህ እንትን ያልወጣም የሚባል ነገር አይሰራም። እንግዲህ ገሸሽ ሲሉ ሰዎች ሌላ አይነት ደግሞ የሁለቱ አገራት ትብብር፣ የህዝብ ለህዝብ ትብብር ጎልብቶ ደህና ነገር እና ይሆናል። መጨረሻ ላይ አፍሪካ ቀንድ ከሱ ውጭ ተስፋ ያለው አይመስለኝም፣ ከመተባበር ውጭ። እሱን ነው በየጊዜው abort የሚያደርጉት። ትብብር ሲጀመር abort ይደረጋል። ትብብር ሲጀመር ይሰናከላል። ሌሎችም ሀገሮች ይገቡበታል። የእኛም ሰዎች እንትን ብለው መሄድ አልቻሉም። እንግዲህ የአየር መንገዱ የዚህ symptom፣ አሁን ሁሉ የዘረዘርኳቸው የተበላሹ አካሄዶች ምልክት ነው እንጂ ራሱን የቻለ አይደለም። እነዚህ ሁሉ factor ኦችን ማስገባት ያስፈልጋል ማለት ነው።
በጣም በጥልቀትና በስፋት ነው የሄድክበት። ላውላውን ሲታይ የአየር መንገድ የሻንጣ ጉዳይ ሊመስል ይችላል። የመንገደኞች ሻንጣ መጓተት ወይም የመንገደኞች መጉላላት ሊመስል ይችላል እንጂ ወደኋላ መለስ ብለህ አንተም እንደው በስፋት እንደዳሰስከው ብዙ ጉዳዮች አብረው ሊነሱበት የሚችል ጉዳይ ነው። እንደዚሁም መግቢያ ላይም አንድ የጠቀስከው ነገር ነበር። ከሶማሊያ ጋር ኢትዮጵያን በባህርም በአየርም ሁለቱንም የማሳጣት አካሄድ ነው። በተለይ አሁን ላይ በምስራቅ አፍሪካ ካለው ትኩሳት ጋር እንደዚሁም ደግሞ ከዚህ ቀደም ሶማሊያ ከኢትዮጵያ ጋር ቅራኔ ውስጥና ውጥረት ውስጥ ስትገባ ሀሰን ሼክ ሮጠው የሄዱት ወደ ካይሮና ወደ አስመራ እንደነበር ስናስታውስ፣ እንደዚሁም ደግሞ የሶማሊያ ወታደሮች የሚሰለጥኑት በኤርትራ መሆኑንም ጉዳይ ስናነሳ ምናልባት ጉዳዩ ተዛማች የሆነ ነገር በምስራቅ አፍሪካም ኢትዮጵያ ላይ የሆነ የተነጣጠረም ነገር እንዳለ ሊያመላክት ይችላል የሚል አስተያየት መስጠትም ይቻላል። እንግዲህ የኤርትራና የኢትዮጵያ ግንኙነት እንግዲህ እየሻከረ እየሻከረ ሁለቱን አገራት ያስተሳሰረችዋ የመጨረሻዋ ገመድ ተበጥሳለች። ኢትዮጵያና ኤርትራውን ላይ የሚያገናኛቸው ነገር የአየር መንገዱ ጉዳይ ነበር። ይህም ለአንዴና ለመጨረሻ ጊዜ የተበጠሰ ይመስላል። እንግዲህ በቀጣይ የምናያቸው ይሆናል የሚከሰቱትን ጉዳዮች። የዛሬውን እዚህ ላይ እንቋጨዋለን። የተወደዳችሁ የአንድ አፍታ ቤተሰቦች፣ የዛሬው የአንድ አፍታ ትንታኔ ዝግጅታችን ይህን ይመስል ነበር። አብራችሁን ስለቆያችሁ እናመሰግናለን። መልካም ምሽት።